ይኸው አንድ ነገር ልንገራችሁ። ስለ ቀሲስ ዘበነ ቪዲዮ አውጥቶ ቀሲስ ዘበነ የተሳሳተ ትምህርት አለው ብሎ እሱ ላይ ሀሳብ መስራት ሐሜት ካልሆነ፣ ዮናታን አክሊሉን ቪዲዮ አውጥቶ ስለ ዮናታን አክሊሉ ማውራት ሐሜት ሊሆን አይችልም። ወዳጆች፣ በምን ሚዛን ሐሜት ነው የምትሉ፣ ወንጌል አይደለም የምትሉ፣ እዚህ ሚዲያ ላይ ያሉ ተቃራኒ እምነቶች ላይ ቪዲዮ መስራት እነሱን መጥላት ቅናት ካልሆነ፣ እኔ አሁን ልበል እንዴ? አሁን እዚህ ሚዲያ ላይ ያሉ አይደለም፣ አሁን እዚህ ሚዲያ ላይ ያሉ የኦርቶዶክስ ዕቅበተ እምነት የሚሰሩ ልጆች ላይ እንደዚህ ብሎ መስራት ቅናት ካልሆነ፣ እዩ ጩፋ ላይ እንደዚህ ብሎ መስራት ለምንድን ነው ቅናት የሚሆነው? በምን ደረጃ ነው ቅናት የሚሆነው? እና አንዳንድ ጊዜ ታሳዝኑኛላችሁ፣ ምክንያታዊ አይደላችሁም ወዳጆች። አየህ፣ ዘበነ ሲሳሳት በቪዲዮ ማረም ትክክል ከሆነ፣ እዩ ጩፋ ሲሳሳት በቪዲዮ ማረም ስህተት የሚሆንበት ምክንያት የለም። ከሆነ ሁለቱም ስህተት ነው ወዳጆች። ዘበነንም ማረም ስህተት ነው፣ እዩ ጩፋንም ማረም ስህተት ነው። እዚህ ጋር የኦርቶዶክስ ዕቅበተ እምነት የሚሰሩ ልጆችን ማረምም ትክክል አይደለም። ከዛ በኋላ ደግሞ የጴንጤው ላይ መስራት ትክክል አይደለም። አያችሁ፣ እሱን ነው የምልህ። ስለ ኦርቶዶክስ ማውራት በሌሉበት ሐሜት ካልሆነ፣ በሌሉበት ስለ ኦርቶዶክስ ማውራት ሐሜት ካልሆነ
ደግሞ እኮ አቤል ማንም አይሰማቸውም። በነገራችን ላይ በትክክል ነው የምልህ። ቁጭ ብለው አሁን ማንም አይሰማቸው። አሁን እያየው ነው፣ ጌታ በሚያውቀው ማለት ነው። አሁን እያየው ነበር። ልክ የሆነ የአኬን ፎቶ ሲያመጡ ማለት ነው። የአኬን ፎቶ ሲያመጡ audience አገኙ። ይሄ ወንጌል ይሄ አይደለም።
የገድለ ሃይማኖት መጽሐፍን ካነበበ በኋላ ብዙ ሰዎች ምላሽ ሲሰጡበት የታምረ ማርያምን ገልጦ አነበበና አለቱ ለሁለት ተሰነጠቀ አለ። አለቱ ለሁለት እኔ በምን አውድ እንደተናገረ፣ ማን ገድሉን እንደሰጠው፣ እንዴት እንዳነበበው በቦታ ሆኜ አውቃለሁ። እኔ ነኛ ነበርኩት። ማን እንዳመጣለት አውቃለሁ። ከዚህ በፊት ነግሬያቸዋለሁ። ሜሎስ እንዳመጣለት ነግሬያቸዋለሁ። ገድሉን ሜሎስ እንዳመጣለት ገዝቶ እንኳን አይደለም ያነበበው። ክፍሉን ራሱ በሻጤ እዚች ጋናት ብሎ ያሳየው ሜሎስ ነው። ገባ። እኔ አሁን ከሜሎስ ጋር beef እየተደራረኩ አይደለም። በቃ እውነት እውነት ነው። አነበበ። ኦርቶዶክሳውያን ተቃውሟቸውን አሰሙ። በእርግጥ እኔ በገድለ ምናምን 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 ጉዳይ ላይ ዮናታን ካነሳው ሀሳብ ጋር እስማማለሁ። ምንም እኔ ለውጥ የለውም። እኔ ገድለ እንትና ላይ ከኦርቶዶክሶች ጋር አንድ አይነት አቋም አይደለም ያለኝ፣ የራሴ አቋም አለ። እንደ ወንጌላዊ አማኝነት ትክክል ናቸው ብያለሁ።
ልክ አይደለም ግን የገባበት አገባብ ነው እንጂ መጽሐፉ ልክ ነው ብለን አንልም። አገባቡ ላይ ግን
መጽሐፉን ልክ ነው እያልኩ አይደለም። አሁንም ስትሰሙ አስተካክሉ እና ገልጦ ሲያነብ ኦርቶዶክሶች ወጀብ ሲያስነሱበት ለሁለት ሲከፈል አየው አለ። ምን አለቱ ምን እያወራ እንደነበረ እኛ እናውቃለን። አለት ያለው ምን እያለ እንደሆነ እናውቃለን። ከዛማ ጊዜው ካለፈ በኋላ interview ሲደረግ እኔ ኦርቶዶክስን አይደለም ያልኳት ብሎ ሸመጠጠ። አንድ ሰው መንፈስ ቅዱስ እግዚአብሔር አለኝ ብሎ በአደባባይ የተናገረበትን boldness አጥቶ አይ እኔ ያልኩት እንደዚህ አይደለም ብሎ የሆነ ነገር አልማ ሲልለት የሚታጠፍ ከሆነ እግዚአብሔር መንፈስ አይደለም ምንጩ።
የት መሰለሽ ጥምቀትን የምናከብረው? አበበ ቢቂላ ስቴዲየምን ታውቂያለሽ? እዛ ነው የምንሄደው። በ10 እንሄዳለን። ማታ እዛ አድረን በ11 ታቦት አውጥተን በ12 ሚካኤልን አክብረን በ13ም እዛው ኡራኤልን እንሄዳለን እና በደንብ ነው የማውቀው፣ በደንብ ነው የማከብረው። ለዛም ይመስለኛል እኛም በጥምቀት የመጣ ነው። ተጠምቀን አልበሙን ኳ ልናደርገው ማለት ነው። ወርውሬ አላውቅም እንጂ እኛ ሰፈር ሎሚ ውድ ነው።
ነው የያሬድ ነጉ መልስ ነው። እንግዲህ ያሬድ ነጉ ጥር 9 አዲስ የዘፈን አልበም እንደሚያወጣ ተናግሯል። አልበም ያወጣል። ጥር 9 ነው ቀኑ። ቪዲዮ ሰርቼ ነበር፣ በደንብ ስላልታየ ነው በድጋሚ የምሰራው እና በማዘንም ስሜት ሆኜ ነው ማወራው። እውነት ለመናገር በተቻለኝ መጠን ትንሽ ለመረጋጋት ሞክራለሁ። ወንድማችን ያሬድ ነጉ የኦርቶዶክስ እምነት አማኝ ነው፣ ወጣት ነው። ስለ ቤተ ክርስቲያን ዋጋ ይከፍላል ብለን የምናስበው ወንድማችን ነው። በዘፈን ኢንዱስትሪ ውስጥ ያለ ነው፣ መብቱ ነው። ዘፈን ሰው የራሱን ምርጫ ይከተላል። ከሰማይ ቤትም ሲቀርብ ያው በሰራው ስራ ሁሉም ሰው ዋጋ ይከፍላል። ግን አሁን የመጣበት ጉዳይ ትንሽ ያሳሳኝና ያሳዘነኝ ድርጊት ስለተናገረ ነው። ጥምቀት እንደምናስታውሰው ጥር 10፣ ጥር 11፣ ጥር 12፣ ጥር 13 እስከ 14፣ አንዳንድ ቦታም እስከ 15 ይቀጥላል። በዋነኝነት ግን ከጥር 10 እስከ ጥር 13 ያለው ተከታታይ ቀናት የክርስቶስን ነገር የምናስብበት፣ ጥር 10 ከተራ ታቦተ ሕጉ ከመንበረ ክብሩ ወደ መጠመቂያ ስፍራ የሚያመራበት ነው። ጥር 10 ከተራ የምንለው ማለት ነው። ጥር 11 ጥምቀት የሚደረግበት ነው። ሁሉም ታቦተ ሕጉ ወዳረፈበት መጠመቂያ ስፍራ በየሀገሩ ያሉት በሙሉ ሄደው ተጠምቀው በረከት የሚያገኙበት ነው። ታቦተ ሕጉ ከመንበረ ክብሩ ወጥቶ ወደ መጠመቂያ ስፍራ የሚሄድበት ሃይማኖታዊ አስተምህሮ ክርስቶስ ከነበረበት ወደ ባህረ ዮርዳኖስ፣ ከገሊላ ወደ ባህረ ዮርዳኖስ መሄዱን ምክንያት በማድረግ የከበረ ታቦቱ ወደዚያ ይሄዳል። ከተራ እንለዋለን። ጥር 10 ይከበራል። ጥር 11ስ ክርስቶስ በባህረ ዮርዳኖስ በእደ ዮሐንስ ማየ ዮሪና ዳኖስ በሚባሉ ማዕከላዊ ወንዞች ላይ በዮርዳኖስ ላይ ሆኖ ተጠምቋልና ያንን አብይ በማድረግ፣ ያንን እያሰብን፣ ያንን ምክንያት በማድረግ እኛም ሄደን እንጠምቃለን ከአባቶቻችን። ጥር 11። ጥር 12ስ ቃና ዘገሊላ ነው። የቅዱስ ሚካኤል በዓል ነው። ቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ላይ በቃናው ሰርግ የተደረገውን ተአምር ምክንያት በማድረግ የቅዱስ ሚካኤልን ነገር ከፍ እያደረግን፣ የድንግል ማርያምን ነገር እያነሳን፣ የክርስቶስን የመጀመሪያ ተአምር እየተናገርን ታቦተ ሕግ እንሸኛለን። ጥር 13 ቅዱስ ሩፋኤል ያለበት፣ እግዚአብሔር አብ ያለበት ታቦተ ሕግ ያድርና ጥር 13 ወደ ቦታ ይመለሳል። ጥር 14 የአቡነ አረጋዊ ታቦት ያለበት እያለ ይቀጥላል። ይህ ሰውዬ ጥር 9 ዘፈን ያወጣል። ለምንድን ነው ዘፈን ያወጣው የሚለውን ከራሱ አንደበት ሰምተናል። ጥር 10 አበበ ቢቂላ ሄዳለሁ፣ ጥር 11 እንደዚህ ያደርጋል፣ ጥር 12 እንዲህ እያለ ሲያወራ ሰምተናል። ከዛ ተጠምቀን ዘፈናችን እናሙቋለን የሚል ሀሳብ ምን አይነት አስተሳሰብ ነው? ምን አይነት አመለካከት ነው? ምን አይነትስ ነገር ነው እያወራ ያለው? ቢያንስ አንተን የሚከተሉ ኦርቶዶክሳውያን አሉ፣ እያበረታታ ነው። 9 ላይ ማውጣት በራሱ ጥፋት ነው። ለምሳሌ ዘፋኞች አብይ ጾም ላይ ይወጣሉ፣ አያወጡም። አሁን ጾመ ነቢያት አልቋል። በመካከል ዘፈን ያወጣል የለም። ሲፈታ ጠብቀው የኦርቶዶክስን በዓል ጠብቀው ነው የሚያወጡት። አዲስ ዓመት ጠብቀው፣ የሆነ ነገር ጠብቀው፣ ቡሄ ጠብቀው፣ የሆነ ነገር ጠብቀው ያወጣል። ይሄም ሰው ጥምቀት ጠብቆ ነው ያወጣው። የእሱ ዘፈን በጥምቀት እንዲሰማለት ነው እቅዱ። ተጠምቀን ደግሞ እናሞቀዋለን አለ። የጥምቀትን ነገር መጀመሪያ ተረዳ እባክህ፣ ቢያንስ ተረዳ። ባትረዳ እንኳን ዝም በል። ዘፈን አውጥታል፣ አወጥታል፣ በቃ ዘፈን ይሰማል። ከበዓል ጋር፣ ከጥምቀት ጋር፣ ከኦርቶዶክስ ስርዓት ጋር አታገናኝ። ምን ሆናችሁ ነው? ለዘብተኛ ክርስቲያን መሆናችን ነው ኦርቶዶክስን ዋጋ እያስከፈለ ያለው። የምትሰሙት ደግሞ ጥፋተኞች ነን እኛው ራሳችን። ራሳችን share እናደርጋለን፣ ራሳችን ገብተን እንሰማለን፣ ራሳችን subscribe እናደርጋለን፣ ራሳችን ተዋህዶ እናስነቅፋለን። መስቀል አድርጎ ከፊት አድርጎ ቅድስት አርሴማ መድኃኔዓለም ደርሶልኝ ነው እግዚአብሔር እናመሰግናለን እየዘፈነ እግዚአብሔር እናመሰግናለን ይላል። ስለዚህ ኦርቶዶክሳውያን ቢያንስ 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 ንጹሕ ሆነን ከብረን ወደ እግዚአብሔር መንግስት መቅረብ ባንችል ባለንበት እንኳን እግዚአብሔር እናክብረው፣ እናስከብረው። ባለመስማት ደግሞ ተባበሩ። ይህንን መረጃ ደግሞ አድርሱለት። ልብ ግዛ፣ አስተውል። ያደረግከው ያለው ነገር ፍጹም እናስታውሳለን እኮ ባለፈው አደጋ ደርሶብህ እንዴት አድርገ እግዚአብሔር እንደደረሰ ተአምር ስትሰራ እንደነበር፣ ስታወራ እንደነበር። አሁን እንዲህ ማድረግ ስህተት ነው፣ እጅግ በጣም ስህተት ነው። ምክንያት ደግሞ በጣም ልብ ይሰብራል። ድጋሚ የሰራው ነው። Share፣ copy link፣ repost አድርጉልኝ። ይህን ስራ እውነት ለመናገር አውቄ በቅቼ ምናምን አይደል፣ በጣም ስላስከፋኝ ነው። ብንችል አንስማ ዘፈን፣ ምንሰማም ከሆነ ደግሞ ቢያንስ በዓለ ክብሩን እናክብር እባካችሁ ኦርቶዶክሳውያን። ያሮስ የኛም
ማርያምን እንደዚህ ልጅ የሚያስቀኝ ሰው የለም። በቃ ከኦርቶዶክስ ራስ ሲወርድ አይቼው አላውቅም። ሁሌ መቼ ነው ግን የምትጸልየው? መቼ ነው የምትሰግደው? የራሳችሁንስ ወንጌል የምትማረው የምታነበው መቼ ነው? ከኦርቶዶክስ እንከን ፍለጋ መሯሯጥ አይደክምም ግን? እሺ ዞሮ ይህንን ሐዋርያው ቅብብሎች ማለት እንደው አላዋቂነትን ያሳያል። ይህ እንግዲህ ያያችሁት በትግራይና በኤርትራ ባህል የሚደረግ ነው። እሱ ምንድን ነው ካለን አንድ ዲያቆን ሲያገባ የሚፈጸምለት የሀገሩ ባህል ስርዓት ነው ማለት ነው። ይኸውም እንግዲህ ምንድን ነው ይሄ አናታቸው ላይ ይዘውት የምናየው ነገር የጎሽ ቀንድ ነው። እንግዲህ የጎሽ ቀንድ ምልክትነቱ ምንድን ነው ካልን ጎሽ እንግዲህ በህይወቱ አንድ ሴት ብቻ ነው የሚኖረው።
አስገራሚው ነገር ደግሞ ጎሽ ሚስቱ እንኳን በሞት ቢያጣ ሌላ አያገባም ማለት ነው። ሌላ ሴት፣ ሌላ ጎሽ ሴትን አያገባም ማለት ነው። ስለዚህ አንድ ዲያቆን አንዴ ካገባ ሌላ ማግባት እንደሌለበት እና ለአንድ ዲያቆንም አንድ ሚስት ብቻ እንደሚገባ ይህንን ለማሳየት ነው። አንዴ ዲያቆን አንዴ ያገባል፣ ዳግመኛ ያችን ሚስቱን እንኳን በሞት ቢያጣ በክህነት በምንኩስና አገልግሎት መቀጠል እንደሚችል ለማሳየት ያደረጉት የሀገራቸው ስርዓትና ባህል ነው እንጂ ይሄንን ሐዋርያው ቅብብሎሽ ኦርቶዶክሳውያን እዋቸው ጣዖት ሲያመልኩ የኦርቶዶክስ ይሄ እንደዚህ የሚያስብል አይደለም ሲጀመር ማለት ነው። ይሄ ቤተክርስቲያኒቷን ለመተቸት ተብሎ ሆነ ተብሎ ባይደረግ ጥሩ ነው። እስቲ ለብዙዎች እንዲደርስ እናንተም ደግሞ copy link ና share አድርጉ። By the way ኦርቶዶክሳውያን በዚህ ብዙ እየታለሉ ነውና መጠየቅን እንልመድ።